ምዕራፍ 2 ላይ ያለውን ቃል ነው የማገለግለው። ማርቆስ ምዕራፍ 2 እንደምታውቁት ከጥቂት ቀንም በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንዳለ ተሰማ ይልና በጣም የሚገርም ነው። በደጅ ያለው ስፍራ እስኪጣበብ ድረስ፣ እስኪጠባቸው ድረስ ብዙ ሕዝብ ተሰበሰቡ ይላል። ቃሉንም ይነግራቸው ነበር። አራት ሰዎች የተሸከሙ ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ መቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ ነደሉት ይላል። ዛሬ ጣራው ይነደላል። ዛሬ ጣራ የሆነብህ ነገር፣ ከፍ ያለባችሁ ነገር፣ እይታችሁን የከለለ ነገር፣ እንዳትገቡ እንዳትወጡ ያደረገ ይሰበራል። አንድ ሰው ይጩህና ይሰበራል ይበላ። እስኪ ይሰበራል ብሎ አንዴ። ሽባ የተኛበትንም አልጋ አወረዱ። ኢየሱስንም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአት ተሰረየችልህ አለው። ወዲያውም ቁጥር 8 ኢየሱስ በልባቸው እንዲህ እንዳሰቡ በመንፈሱ አውቆ እንዲህ አላቸው፣ በልባችሁ ይህን ስለምን ታስባላችሁ? ኃጢአት ማስተሰረይ ከማለት ወይስ ተነሳና አልጋህን ተሸክመህ ሂድ ከማለት ማናቸው ይልቃል? ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው አታውቁምን? ሽባውንም አንተን እልሃለሁ ተነስ፣ አልጋንም ተሸክመህ ወደ ቤት ሂድ። ዛሬ ዋይ ዋይ የሚሆን ነገር አለ። ተነስቶም ወዲያው አልጋውን ተሸከመ፣ በሁሉም ፊት ወጣ ይላል። አሜን። እነሱም ደግሞ የእግዚአብሔር ልጅ ነው ብለው ተደነቁ እያለ ይናገራል። ይሄ የማርቆስ መጽሐፍ ራሱ በጣም ገራሚ ነው። ማርቆስ መጽሐፍን ለተከታታይ ጊዜ በሌላ commentary ከሌሎች ሰዎች ሰምቻለሁና ማርቆስ በእርግጥ ከአራቱ ወንጌላት በቀዳሚነት የተጻፈ ነው። በደንብ ስሙ። ማርቆስ 16 ምዕራፎች ነው ያሉት። የማርቆስ ወንጌል ግን በጣም የሚገርመኝ 16 ምዕራፎች አሉት። 16 ምዕራፎች ቢኖሩትም 19 ተአምራቶች ማርቆስ ወንጌል ላይ አሉ። አሁን እኔ ታሪካዊ ዳራ ወይም biblical background ልነግራችሁ ብቻ አይደለም። 16 ምን አለው? ምዕራፍ አለው። 19 ተአምራት ነው አይደል የሆነው። አሁን በቀረው 3 ወር ውስጥ ሬናዳ ጋሲያ 19 አይደለም ከዛ በላይ ታምራት በሕይወታችሁ ላይ ይሆናል። ከሌሎች እኮ ትንሽ መጽሐፍ ነው፣ 16 ምዕራፍ ነው ያለው። ግን ከሌሎች ደግሞ ሙሉ የሆነ ብዙ ታምራቶች የተነገሩበት መጽሐፍ የማርቆስ ወንጌል። የሚገርም የማርቆስ ወንጌል ስታጠኑ ሲጀምር ራሱ ሌሎቹ ኢየሱስ ክርስቶስን የሰው ልጅ ብለው express አድርገውታል። የማርያም ልጅ እንደመሰላቸው የጸራቢ ዮሴፍ ልጅ እያሉ የጀመሩ አሉ። ማቴዎስ እንደዛ ይላል። እንደገና ደግሞ ዮሐንስን ስታዩት ዮሐንስ ብሎ የሚናገረው በመጀመሪያ ቃል ነበረ ብሎ ነው የሚናገረው። ድፍን ያለ ነገር ነው። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር፣ ሁሉ በእርሱ ሆነ፣ ከሆነውስ አንዳች እንኳን አልሆነም እያለ ቃል ብሎ ሲገልጸው ታያላችሁ። ማርቆስ ግን በሚገርም ሁኔታ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ብሎ ይጀምራል። የሚገርም የእግዚአብሔር ልጅ ወንጌል። ዛሬ እኔ እናገራለሁ፣ በሕይወታችሁ ላይ የእግዚአብሔር ልጅ የኢየሱስ ወንጌል ይሰራል። እስኪ አንድ ሰው ይጩህና ወንጌል በእኔ ሕይወት ላይ ይሰራል በሉ። በደንብ search ስታደርጉ እዚህ ማርቆስ ወንጌል ላይ በደንብ ስሙኝ። ዛሬ ማርቆስ ወንጌል ላይ የምታገኟቸው ብዙ ተአምራቶች ወዲያው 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 የሚል ጽሑፍ አላቸው። ለምሳሌ እዚህ ምዕራፍ 1 ቁጥር 29 ላይ ስታዩ ኢየሱስ ክርስቶስ ወደ ምኩራብ ገባ፣ የያዕቆብና የስምዖን ወዳጅ ወደ ነበረው ቤት ገባ። የስምዖን አማት በንዳድ ታማ ነበር። ወዲያው ነገሩት፣ ቀርቦም ጸለየ፣ ወዲያው ተፈወሰ ይላል። ወረድ ብላችሁ ሽባዎችን፣ አጋንንቶችን፣ በጨለማ የሚሰቃዩትን፣ በተለያየ የአጋንንት አሰራር የነበሩትን ወደ እሱ አመጡና ወዲያው ተፈወሱ ይላል። ወረድ ብላችሁ እዚሁ ምዕራፍ ላይ እኮ ነው ቁጥር 48 አካባቢ ላይ ስታዩ 38 ላይ sorry፣ ለምጻም አመጡለት ይልና ወዲያው ፈወሰው ይላል። እኔ ዛሬ እናገራለሁ፣ እስከ ዛሬ የዘገየ ነገር ሊኖር ይችላል። ነገር ግን ወዲያው ወዲያው የሚሆን ታምራት አለ። አንዴ ጩውና እስኪ ወዲያው የሚሆን ታምር አለ ለኔ በሉ አንዴ። እስኪ ወዲያው በል ዝም ብለህ አንዴ፣ በቶሎ ይሆናል በሉ አንዴ። አሁን የምትጠብቅበት ጊዜ የለም። አሁን ብዙ የዘገየብህ ነገር አለ። አሁን ያቃጠልከው ብዙ ዘመን ሊኖር ይችላል። በዚህ 3 ወር ውስጥ ግን ወዲያው የሚሆኑ ታምራቶች አሉ።
ወንጌል ነዋ። ወንጌል ከታምራት፣ ወንጌላችን በመንፈስ ቅዱስና በኃይል በድንቅ በታምራት ነው እንጂ በቃል ብቻ ወደ እናንተ አልመጣም ይላል። ወዲያው አንብቡ፣ ማርቆስ ወንጌልን አጥኑት እስከ 16 ምዕራፍ። በጣም እንደው ማታ ብትጀምሩ ጠዋትም ደግማችሁ ወይ ደግሞ ከሰዓት ብትጀምሩት በ3 በ4 ሰዓት ውስጥ መጨረስ ትችላላችሁ። ወዲያው ኢየሱስ ክርስቶስም ሽባ አመጡ፣ ወዲያው ፈወሰው። ኢየሱስ ክርስቶስም ወዲያው አስተማረ። ሪካዱ ቫዚያ። እኔ አሁን በሕይወታችሁ ላይ ወዲያው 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 ፍንትው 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 የሚል ታምራት ነው የማየው። ወዲያው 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 ወዲያው።
እስኪ አንዴ ወዲያው ወዲያው በሉ። ወዲያው በቶሎ የሚሆን ነገር አለ በሉ። በፍጥነት የሚሆን ነገር፣ በቶሎ የሚፈጸም ነገር ወዲያው በሕይወታችሁ ላይ ይሰራል። አላደክምም ከዚህ በኋላ ይላል። አልጎትትም ነገርን ይላል። ወዲያው ፈጽማለሁ።
ኢየሱስ ክርስቶስ በዚሁ መጽሐፍ ላይ በተራራ ላይ አስቀምጧል። በሜዳ ላይ አስተምሯል። ሰዎችን ፈውሷል። በየቦታው በዛፍ ጥላ ስር አስተምሮ ሲፈውስ ታያላችሁ። ተራራ ላይም ሲሰብክ ታዩታላችሁ። እዚህ ቦታ ምዕራፍ 2፣ አሁን ልገባ ነው ወደ ክፍሌ። ምዕራፍ 2 ላይ ከጥቂት ቀንም በኋላ ወደ ቅፍርናሆም ገብቶ በቤት ውስጥ እንዳለ ተሰማ ይላል። ሲጀምር በቤት ውስጥ እንዳለ ተሰማ። እኔ አሁን ልናገር ነው። እኔ ዛሬ ትንቢት ነው የምናገረው ከቃሉ። በጌታ በኢየሱስ ክርስቶስ ስም አሁን ይኸው ያለው የኢየሱስ አገልግሎት ከዚህ በኋላ ወደ ቤቱ ውስጥ ይሆናል። ወደ አንተ ህይወት ውስጥ ይሆናል። ኧረ አሜን በሉ ባካችሁ። አንተም ፈውሶ ለፈውስ ያድርግ ባካ። አሜን። አራዲጋ ሳካዲጋ ላቫዲያ ወዲያው እስኪ በሉ አንዴ። ወደ ቤቴ ይገባል። ወዲያው ፈውስ ይሆናል። ወዲያው አርነት ይሆናል። ዘንድሮ ቤቴ ውስጥ ነው ተበሉ እስኪ። ዘንድሮ አጋንንት የሚጮህ ቤት ውስጥ ነው። ዘንድሮ ቡዳ የሚለቀው ከቤት ውስጥ ነው። በደንብ ጩኹና እስኪ አሜን በሉ ባካችሁ። ራኒጋ ሳካቱ ጋዲያዜ የለም። ዘንድሮ ይሆናል። ዝም ብሎ የፈሪሳውያን አገልግሎት ውጭ ውጭ አይደለም። ዘንድሮ ውስጥን፣ ቤትን፣ ኑሮን፣ ጓዳ፣ ነፍስህን፣ ውስጥ ማንነትን የሚፈውስ የኢየሱስ ኃይል ወደ አንተ ይመጣል። ወደ ቅፍርናሆም ገባ፣ በቤት ውስጥ። አሁን የቤት ውስጥ ታምራት፣ እስኪ አጠገባቸው ያለው ሰው ጓ አድርጉና የቤት ታምራት ቤት ውስጥ። አሁን የቤት ታምራት ይጀምራል። ወደ አንተ ቤት መግባቱ ይሰማል ዘንድሮ። ወደ አንተ ቤት መግባቱ ይሰማል። መምህር ወደ አንተ ቤት ይገባል ዘንድሮ። ኢየሱስ ወደ አንተ ቤት ይገባል ዘንድሮ። ታምረኛው ታምር አድራጊው ኢየሱስ ወደ ቤት ይገባል ዘንድሮ። ኧረ እስኪ አሜን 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 አሜን። ራዳካ ዲያሳ ካፑራ ዲያሴ። እዚህ መጽሐፍ ላይ እኔ እንደውም አርዕስቱን ኢየሱስ የታምራት አምላክ አልኩት። ማርቆስ 16ን ሳነብ ኢየሱስ የተአምር አምላክ። ዋይ ዘንድሮ የተአምር አምላክ ከቤት ይጀምራል። ወደ ቤት ዛሬ ይግባ ዛሬ። ኧረ ጩኹና እስኪ አሜን። ወደ ቤት ወዳልተነካው ነገር ይገባል። ኧረ አሜን አሜን። አንተና ጨለማ፣ አንተና ቡዳ፣ አንተና አጋንንት፣ አንተና ዳልሞቴ፣ አንተና የሚዝትብህ አብሮ አይቀጥልም። ዘንድሮ እግዚአብሔር ይለያል። አሜን በላ። አላዲጋ ከቤቴ ይጀምራል በለኝ ዘንድሮ።
እዚህ ቦታ ላይ የሚገርመው ኢየሱስ ክርስቶስ በቅፍርናሆም በቤት ውስጥ እንዳለ ተሰማ ይልና ሰው ሁሉ ደጁ ሁሉ በሕዝብ ተሞልቶ ነበር ይላል። እዚህም ፊተኛ የነገርኳችሁ ላይ ብዙ ታምራት ስላደረገ የመጨረሻውን ታምራት በለምጻሙ ያድርግ እንጂ የጴጥሮስን ወይም የስምዖንን አማት ከንዳድ ፈውሷል፣ አጋንንት አስወጥቷል፣ በሽተኞች ከከተማው እያመጡ ይፈወሱ ነበር። ስለዚህ ጢም ብሎ ዙሪያው ሞልቶ እያለ በጣም የሚገርሙኝ ሰዎች አሉ እዚህ ጋር አራት ሰዎች። ዛሬ እንዲህ ብሎኛል ጌታ፣ አላቅም። እኔ ለጨነቃችሁ ለቸገራችሁ ነገር ዛሬ ሰው የሚሰጣችሁ ሰው አለ። ሰው የሚሰጣችሁ አለ። ዛሬ ሰው የሚሰጣችሁ አለ። አሜን። አራት ሰዎች ይላል። ይሄን ሲሰሙ እኛ እንባረክ አላሉ፣ እኛ እንነካ አላሉ። ነገር ግን አንድ ደጅ ሁልጊዜ የሚቀመጥ ሽባ። እኔ አንድ በጣም ደስ የሚለኝ የእስራኤል ታሪክ ሁልጊዜ የታመመ ሰው ችግር ያለበትን ሰው ወደ ኢየሱስ ክርስቶስ ወይም ወደ ጸበል የሆነ ቦታ ሰው ይዞ ሲሄድ ታያላችሁ። ሐዋርያት ሥራ ምዕራፍ 3 ላይ አላያችሁ? መልካም በሚሏት ደጅ በየቀኑ ሰዎች እያመጡ አስቀምጠውት ይሄዳሉ። ግድ የሚላቸው መንፈስ አለ። ይሄ መንፈስ ለእናንተም ይብዛ። ኧረ እግዚአብሔር ሰው ይስጣችሁ። አንድ እጃችሁን ዘርጉ ልባርክ። ሰው ይስጣችሁ ጌታ። አንደኛ ሰው ይስጣችሁ፣ ሁለተኛ ለሰው ሰው ያርጋችሁ፣ ሰው ያድርጋችሁ፣ ለሰው ሰው ያድርጋችሁ፣ ለሰው ሰው ያድርግ፣ ላንተም ሰው ይስጥ። አሜን። እኔ ዛሬ ባርካችኋለሁ በዚህ ማለዳ። ሰው ይስጥ። አራት ሰዎች ሪካሎ በር የሚያስከፍቱ ሰዎች፣ ከፊት ወጥተው መንገድ የሚጠርጉልህ ሰዎች። ኧረ አሜን አሜን አሜን። ይሄ ሐሜት የሚያወሩልህ ሰዎች አይደሉ። ነገረኛ ሰው እግዚአብሔር ይከልክል ካንተ ላይ። ኧረ አሜን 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 አሜን። ራጃኒ ጋሳ ባለፈው ብያቸዋለሁ። ባልንጀሮቼ ስለ ሌላ ነገር ስለ ሰው ሐሜት እንዲነገሩኝ አለ። እኔ ግን ቃልህን አሰላስል ነበር፣ ሕግ ትዝታዬ ባይሆን አለ፣ ቀድሞ በጉስቁልናዬ በጠፋሁ አለ። መዝሙር 94 ላይ ባለፈው ተናግሬያለሁ። ሰው ይስጣችሁ። አሜን። የሚያማ ሰው ሳይሆን፣ የሚያወራ ሰው ሳይሆን፣ አሽክላ ሰው ሳይሆን፣ ወሬኛ ሰው ሳይሆን በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም ከዘመናችሁ ፊት ላይ ከለከልኩ። ሃሎ ይላል አንዳንድ ሰው በቃ ነገር ሲያገኝ መልካም የምስራች ላይ እኮ አይናገርም። ሰምተሃል እንዴ? ምን ወደቀ እኮ፣ ሞተ እኮ፣ ተሰበረ እኮ። በኢየሱስ ስም ሰበርኩት ይሄን መንፈስ። እነዚህ አራቱ ሰዎች ግን ምን አደረጉ ይላል? ይሄንን ሰው ይዘውት ወደዛ ቤት ዛሬ እናስፈውሳለን፣ ዛሬ ይሄን ሰው እናገናኘዋለን ከኢየሱስ ጋር። አገልግሎት ማለት ሰዎችን ከኢየሱስ ጋር ማገናኘት።
እኔ እዚህ ጋር የቆምኩት አሁን ምንም ላደርግ አይደለም። ከእግዚአብሔር መንፈስ ጋር፣ ከኢየሱስ ጋር፣ ከእግዚአብሔር ልጅ ጋር ላገናኝ ነው። ዛሬ ትገናኛላችሁ፣ ለውጥ ይሆናል። ይዘውት መጡ ይላል። በጣም የሚገርመው ዙሪያው ሁሉ ተዘግቶ ነበር። ይሄ አይበቃም? በቃ ለመመለስ በር ከተዘጋ ራሱ አንዳንድ ሰው አይ ዛሬ አልጠብቅም፣ church ፕሮግራም የለም እንዴ እኮ ነው ብሎ ነው የሚመለሰው። አይደለም እንዴ? የሆነ ካፊያ ከሆነ አይ ዛሬ ባልሄድስ ብሎ ምክንያተኛ ነው ትውልድ። እነዚህ ሰዎች ግን በጣም ነው የገረሙኝ በእውነት። በእርግጥ እነዚህ ምን አይነት የልብ ሸክም እንዳላ እኔ እንዲህ ብያቸዋለሁ። ባለ ራእይ ተሸክመው መጥተው በር ተዘግቷል። ቆይ እስኪ በሩ ከተዘጋ ያው ዙሪያ ሁሉ ተጣቧል ማለት ነው። በር ተዘጋ ማለት ሰው ሁሉ ከቧል። እሺ በመስኮት ሞከሩ፣ በመስኮትም መግቢያ የለም። ለመመለስ በቂ ምክንያት አይሆንም። ሃሎ፣ ዛሬ ግን እዚህ ደርሰን አንመለስም። እንዲህ ይላል እግዚአብሔር፣ ዛሬ እዚህ ደርሰህ አትመለስም በባዶ። አራዲያ በክርስትና ሕይወት እስካሁን መጣችሁ፣ በድካም መጠ፣ በብርታት መጠ፣ በስንት ዋጋ መክፈል መጠ፣ እንዲሁ ዝም ብለህ አትመለስም። ኧረ ጩኹና እስኪ አሜን በሉ ባካችሁ። ይህ ዓመት ሳያልቅ እናንተ ጉዳይ እንደሚፈጸም ወዲያው እንደሚሆን ጌታ ተናግሮኛል። ሰው ምክንያት ያደርግላችኋል በኢየሱስ። አንድ ነገር አውቃለሁ፣ የእናንተ ነገር ይፈታል፣ ይፈወሳል፣ ትባረካለህ፣ ትለቀቃለህ። ይሄ በቀረ 3 ወር ላይ ታወራርዳለህ። መልአክ እንዲህ adding machine ይዞ ሲመታል ሲያወራርድ ይሳበን። አይ ይቀረዋል፣ ይቀረዋል። እሱ በዚህ ዓመት ወደ ተባለው የመልስ ደረጃ ማካዲያቫ ታምራቱ መፍጠን አለበት። አጨብጭብና ክብር አስገባ እስኪ። እነዚህ አራት ሰዎች መጡና ለመመለስ በቂ ምክንያት በቂ መረጃ እያላቸው ምን አሉ? አንመለስም፣ እናስፈውሳለን፣ ይፈወሳል። እስኪ አንድ ጉድ አጠገባቸው ያለውን ሰው ነገሬ ዛሬ አይመለስም እንዲሁ በሉት። ተሸክመ የመጣው ነገር አይመለስም በሉት። ዛሬ በሉ እስኪ አንዴ ቁርጥ ነው በሉት፣ እርግጥ ነው በሉት፣ ነገር ይፈታል በሉት፣ ነገር ይፈታል በሉት እስኪ። ወዲያውም ወደ ጣራ ወጡ ይላል። አንተ መግቢያ ቢያጡ በምን መሰላል እንደወጡ ባይናገርም ተውሰው ይሁን አላውቅም። አራት ሰዎች፣ እሱ ራሱ ይገርማል፣ አብሯቸው ይስማማል። የሰለቸው ሰው፣ የደከመው ሰው፣ የዛለ ሰው፣ ሰፈር መቀመጥ፣ ድንጋይ ማሞቅ፣ ሰፈር ሰው ሲራመድ ሲሄድ ሲሰራ ሲንቀሳቀስ productive ሲሆን እሱ ግን ተቀምጦ ብዙ ጊዜ አይቷልና አሁን በቃኝ አለ። እስኪ አንድ ሰው በቃኝ በሉ። እስኪ በቃኝ በሉ ባካችሁ። በቃ ደክሞታል፣ እንደፈለጋችሁ አድርጉኛል። እንዴ ኡ አይልም እንዴ ሽባ ነዋ። በአልጋ አስረውት ወደ ጣራ ይዘውት ወጡ ይላል። አራቱም ዝንፍ ደግሞ አይሉ። ዘንድሮ ሰዎችንም ራእይንም የሚሸከሙ፣ እነሱ እያመማቸው እየተጎዱ ሌላውን ተሸክመው የሚያሻግሩ ሰዎች ያብዛልን። በደንብ ጩኹና እስኪ አሜን በሉ ባካችሁ። እንደ አራቱ ሰዎች ራእይ የሚሸከሙ፣ ከቤቱ ቤት ግድ የእግዚአብሔር ቤት ግድ የሚላቸው፣ ከነሱ ኑሮ የእግዚአብሔር ቤት ግድ የሚላቸው፣ ከሱ ክብር የእግዚአብሔር ቤት ክብር የሚበልጥበት፣ ተጎድቼም ቢሆን ትውልድ ይሻገር የሚል፣ እኔ በእኔ ትውልድ ይለፍ የሚል አጨብጭብና እስኪ ክብር አስገባ። ከዛ በኋላ እኔ ሁልጊዜ ስለ አራት ሰው ጸልያ። አራት ሰው ዛሬ ሰው ይስጣችሁ እግዚአብሔር። አራት ሰዎች ወደ እናንተ ይምጡ። አራት መልአክ ወደ አንተ ይምጣ። ራና ነገር ሁሉ ተሸክሞ የሚያሳርፍ አሜን። ተሸክመው ወደ ጣራ ወጡ ይላል። እናንተ አዩና ጣራውን ነደሉት ይላል። እናንተ ጣራውን ነደሉት ይልና በጣም ነው የሚገርመው። ጣሪያው ሲነደል ከላይ ነው ያሉት፣ ከፈቱት ጣራውን። በመካከለኛ ምስራቅ የጣራ አሰራር እንደ ሸክላ ነው የሚቀመጠው። ቀይ ቀይ ሸክላ አይታችኋል? የድሮ ሸክላ ቤት እና ተደርድሮ ነውና የሚቀመጠው። መቼም እርግጠኛ ነኝ ከላይ አቧራውን ሳይቦን አይቀርም። ዘንድሮ አቧራው ይጭስ እንጂ ነገር ይፈወሳል። እስኪ አሜን በሉ። ልክ ከገገገገገ አድርገው ሲከፍቱ ሰው ላይ እኮ ነው ጠቀርሻ የሚራገፍ። ኧረ ምንድን ነው ምንድን ነው እየሰሩ ፈሪሳውያን አሉ አዛ ጋር ለብሰው። እኔ የሚገርሙኝ ፈሪሳውያን መጽሐፍ ላይ አይቻቸዋለሁ። አያስፈውሱም፣ አይፈውሱም፣ ሰው ተሸክመው አያመጡም፣ አቃቂር ያወጣሉ። ይገርማችሁ ሁሌ ከኢየሱስ አጠገብ እኮ አሉ። ጺማቸውን አድርገው ነጭ እንትን ይዘው ይከታተላሉ። ለምንድን ነው የሚመጡት? ራኒ ጋዛፋኒ አጠገብ ያለውን ሰው ለመታዘብ እንዳትመጣ በለው። ወይኔ ወይኔ ወይ ለመሰለል እንዳትመጣ በለው። ለመጠቀም ና በለው አንዴ። ኦ ለመፈወስ ና በለው አንዴ። በደንብ ጩኹና እስኪ አሜን በሉ። ለመጠቀም ና፣ ለመጠቀም ና በለው አንዴ። ዣና ዲጋሴ እና ልክ ጠቀርሻው የተቆጡ ይመስለኛል። ምንድን ነው ላያችን ላይ? ኢየሱስ ግን እንዲህ አለ፣ እኔ ላይ ጠቀርሻውም ይራገፍ ፍርፋሪውም ላይ ላይ ይራገፍ፣ ችግር የለም። እነዚህ ምን አይነት ሰዎች ናቸዋል? ይኸው አሁን ጣራው ሲነደል attention ሁሉ ወደ እነሱ ሆነ። Risk የሚወስዱ ሰዎች የትውልድ attention ሁሉ ወደ እነሱ ይሆናል። ግራ ያጋባሉ። ዘንድሮ ጣራውን እነድለዋለን። ያ ሌላው እኮ አልታየም፣ ፈሪሳዊ አልታየም፣ ወንጌላዊ አልታየም፣ እዛ የሆነ ወሬኛ አልታየም፣ አሾክሻኪ አልታየም። ጣራውን የነደለውን ሰውዬ ግን ማን ናቸው እነዚህ? እነማን ናቸው? ዘንድሮ እግዚአብሔር ጣራ ነድሎ ያንተን attention ይስብ። ሁሉም ወደዛ ሲያዩ እነዚህ ሰዎች አራቱ ሰዎች ያደረጉትን ልንገራችሁ። ያን በሽተኛ ይልና ወደ ኢየሱስ ክርስቶስ ትይዩ አወረዱት። ይኸውና ላይ ስትመጡ እንደምትመጡ ማመን ያለባችሁ፣ ነገራችሁንም እንደምታመጡ ማመን ያለባችሁ ወደ ሰው ሳይሆን ወደ ኢየሱስ ነው። እስኪ አንድ ሰው ነካ አድርገውና እኔ የመጣሁት ኢየሱስ ጋር ነው በለው። ተነጋገሩ። እኔ ሐዋርያ ተሾመ ጋር አልመጣሁም በለው። እስኪ ዛሬ ልፍቀድላችሁ። ተሾመ ጋር አልመጣሁም እኔ በለው። ተሼ ጋር አልመጣሁም። እኔ የመጣሁት ኢየሱስ ጋር ነው በላ። እኔ እዚህ ቦታ ሰው ቢፈወስ ተሼ እንዳትል፣ አጠገብ ያለውን ሰው ዝም በል በለው። አንዴ የመጣው ኢየሱስ ጋር ነው። ጉዳይ የመጣው ኢየሱስ ጋር ነው። ነገር ያለው ኢየሱስ ጋር ነው። ጉዳይን የሚፈታው ኢየሱስ ነው በሉ እስኪ አንዴ። አንዴ ጩውና ኢየሱስ በለኝ አንዴ። ልክ በኢየሱስ ትይዩ አወረዱት ይላል። በጣም ደስ ይላል። ወዴትም ቦታ አይደለም፣ ወደ ኢየሱስ የመጣ ነገር ይመለሳል ወይ? በጣም የሚገርመኝ ልክ ኢየሱስ ጋር ሲመጣ ኢየሱስ ራሱ ምንድን ነው ያለው? አይቶ እምነታቸውን አይቶ አደነቃቸው ይላል። እግዚአብሔር የሰዎችን የራሳቸውን ድፍረት ሳይሆን በሱ ላይ ያላቸውን እምነት ይፈልጋል። እምነት ያለው ሰው ነገሩን ያስቀይራል። አጠገብ ያለውን ሰው እምነት ይኑር እንጂ በኢየሱስ ላይ ነገር ይቀይራል በሉት። ነገር ታሪክ ይቀየራል፣ ዘመን ይቀየራል፣ ህይወት ይቀየራል። ራኒ ጋሳ ህይወት ይቀየራል በሉ። አንዴ ታምራት ይሆናል በሉ። አሁን ሰውየውን አምጥተው ልክ ኢየሱስ ጋር ሲያመጡት እምነታቸውን ድፍረታቸውን አላል፣ እኔነታቸውን አላል፣ አምነዋላ በቃሉ ይፈወሳል ብለዋል። ወዲያው ሬካላፋ የሚገርመው ልክ ኢየሱስ ጋር ሲመጣ አየውና አንተ ሰው ተፈውሳል ነው ያለው። ወዲያው ሽባነት ይልቀቅ ብሎ ገሰጸ። አጋንንትን ነው እንደ ገሰጸው አይደለም። ስሙኝ በደንብ። አንተ ሰው ኃጢአት ተሰረየችልህ። ፈሪሳውያን አሁን ሊንቀሳቀሱ ነው። ኢየሱስ አንዳንዴ ነገሮችን odd በሚመስል መንገድ ይመልሳል። ይሄ የጥበብ ራስ የእውቀት ጌታ፣ እስኪ አንድ አጨብጭቡለት። የጥበብ ራስ የእውቀት ራስ የሆነው ኢየሱስ አሜን። ምን አለው? ኃጢአት ተሰረየችልህ። ምን ማለት መሰላችሁ? ከስጋ ፈውስ፣ ከማቴሪያላዊ ፈውስ፣ ከውጫዊ ፈውስ በፊት የነፍስ ፈውስ ይቀድማል። አጠገባቸው ያለውን ሰው የነፍስ ፈውስ ይበልጣልም ይቀድማልም በሉት። እስኪ የነፍስ ፈውስ ይበልጣል በሉት። የነፍስ ፈውስም ይቀድማል በሉት። አዎ መጀመሪያ ነፍስ ነው መገኘት ያለባት በለው። አዎ የሚለው መጽሐፍ ቅዱስ ነፍሴን መለሳት ነው የሚለው። አሜን። ነፍስ ከተመለሰች ስጋም ይፈወሳል። አሜን። ብዙ ሰዎች ስጋቸው ወፍሮ ምድራዊ ነገር አምሮባቸው ነፍሳቸው የከሳ ነው። እንደውም አንዳንዶቹ ቅድም ስናገር የሉም፣ በእግዚአብሔር መንግስት ያልተቆጠሩ ሰዎች ቢፈወስ ምን ያደርጋል? አሁን ግራ ተጋቡ ፈሪሳውያን። እዴ ኃጢአትን ማስተሰረይ የሚችለው doctrine ውስጥ ገቡ። ሬካላፎናኒያሴ ራዱ ጋሲያ አልጋን ተሸክመ ሄደ እኮ ማለት ይቀላል። ትልቁ ነገር የነፍስ ፈውስ ነው ብሎ ነገራቸው ይላል። እስኪ አጠገባቸው ያለው ሰው ትልቁ ነገር የነፍስ ፈውስ ነው በለው አንዴ። አንተ እኮ በለው አንቺ እኮ በያት ትልቁን በረከት አግኝተሻል። ነፍስሽ እኮ ድናለች በለው። ነፍስ በመዳኑ ደስ ይበል በለው። በለው እስኪ ተባባሉ። ነፍስ እኮ ድኗል። አንተ እባክህ እስኪ እጅ ከገባ በለው አንዴ፣ ኪስም ከገባ፣ ንግድ ባንክም ከገባው፣ ወጋገንም ከገባው፣ ልብ ውስጥ የገባው አትነጋገሩማ። ልብ ውስጥ የገባው ኢየሱስ ትልቅ ነው በለው አንዴ። አውጁ እስኪ ኪሴ ውስጥ ከገባው ይልቅ በለው አንዴ። ኦ አካውንቴ ውስጥ ከገባው በሉ እስኪ አንዴ። ልቤ ውስጥ የገባ ጌታ ትልቅ ነው በሉ አንዴ። ነፍሴን የመለሰ ጌታ፣ ነፍስን ያዳነ ጌታ፣ ከሲኦል ያስመለጠ ጌታ፣ ከጨለማ ያወጣ ጌታ፣ ከዘላለም ፍርድ ያዳነ ጌታ፣ አጨብጭብና ክብር አስገባለታው። ልብስም እና መብል ከነፍስ አይበልጥም ይላል መጽሐፍ ቅዱስ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ስለ ነፍሱ ቤዛ ምን ይከፍላል ይላል። የማይከፈለውን ነገር እኮ ነው የከፈለልን። ስለዚህ መጀመሪያ ነፍሱን ዳሰሰ፣ ኃጢአት ተሰርየዋል። ቀጥሎስ ዋና ምንጩን ከበታ በኋላ ምን አለው? አንተ ሰው እልሃለሁ አልጋህን ተሸክመ ሂድ። ስሙኝ በደንብ አሁን ባካችሁ ልናገር ነው። አሜን። ዛሬ የሚሆን ነገር ልንገራችሁ። ሪካላ ማዲያስ አልጋህን ተሸክመ የእናንተ መጽሐፍ ቅዱስ ይላል ምን ይላል? ቁጥር 11 ላይ ሽባውንም አንተ እልሃለሁ ተነሳ አልጋህን ተሸክመ ወደ ቤት ሂድ አለው። አልጋህን ተሸክመ ሂድ ብቻ አይደለም ያለው። አሁን ያለው ሰው ቤት ነው። እንደምንም ብሎ ኢየሱስን ፍለጋ የሚሆን የገባው ሰው ቤት ነው። እየተንከራተተ ያለው ሰው ቤት ነው። እልሃለሁ ዛሬ አለ አልጋህን ተሸከም። የተፈወስከው ሰው ቤት ሊሆን ይችላል። ያለኸው አሁን ዋጋ እየከፈልክ ያለው ራስ ያልሆነ ቦታ ላይ ሊሆን ይችላል። አልጋን ተሸከምና ወደ ቤት ሂድ። ዛሬ እኔ እናገራለሁ። ዛሬ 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 ብዙ ሰዎች አለኝ። ይሄ ቁልፍ መልእክት ነው። ከሰው ቤት ወደ ራሳቸው ቤት ይሄዳሉ። እግዚአብሔር ከተገኘበት ስፍራ ሊጀምር ይችላል፣ ግን በዚህ ባገኘ ስፍራ አይተውም። ኧረ እስኪ አሜን አሜን አሜን። ምን አለ አሁን ወደ ቤት እስኪ አጠገብ ያለው ሰው ትሄዳለህ በለው አንዴ።
ትፈወሳለህ በለው። ወደ ቤት በለው እስኪ፣ ወደ በረከት በለው። አንዴ ብዙዎቻችሁ ከሰው እጅ ዛሬ ታመልጣላችሁ። አራዳጋችን ያሴፓይ እድል ፈንታ ሰው እጅ ላይ ያለ እግዚአብሔር እጅ ይገባል። ኧረ ጩሁና እስከ አሜን በሉ እስኪ አንዴ ጮክ በሉና ከሰው እጅ ወደ እግዚአብሔር እጅ ዞራለሁ በሉ። ከሰው ቤት በሉ እስኪ አንዴ ወደ እግዚአብሔር ቤት በሉ አንዴ፣ ወደ ራሴ ቤት በሉ አንዴ፣ ወደ ራሴ በረከት በሉ አንዴ፣ ወደ ራሴ ከፍታ በሉ፣ ወደ ራሴ፣ ወደ ራሴ፣ ወደ ራሴ። ውይ ቻካ ዲጋ ዛሬ እኔ ተናግሮኛል እግዚአብሔር። የራሳቸውን ስፍራ የሚይዙ ሰዎች አሉ። የራሱን ቤት የሚገባ ሰው አለ። የራስ ቤት እኔ 3 ወር ብያለሁ። በዚህ 3 ወር ታምር ይሆናል። ወደ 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 ወዲያው።